ሰበር ዜና፣ this boy is 4 day 4 day is go this Canada, Canada is welcome sugar mommy። እናንተ ለመጀመሪያ ጊዜ በእንግሊዝኛ ሰበር ዜና ከባድ መሆኑን ዛሬ ነው ያወቅኩት ማለት ነው። እናንተ ጋሻ ያልቅበት እንግዲህ 4 day ብሎ ኢንስታግራሙ ላይ ለጥፏል ማለት ነው። ምን ትል ነበር አያቴ? እንደ አያቴ አንዳንዴ እኮ የምትናገረው ነገር እውነቴን ነው የምላችሁ፣ በ100 ዓመቷ ነው እንዲ የተቀሰፈችብኝ ያለ እድሜዋ ማለት ነው። የድሃ ሞት ግልግል ነው ትል ነበረ። ግን ምን አስባ ነው ቤተሰብ የድሃ ሞት ግልግል ነው ያለችው ለምንድን ነው? እንደ አንድ ቀን ቁጭ ብዬ ምንድን ነው አያቴ ለምን እንደዚህ ትያለሽ? አይ ድሃ ቢኖርም ቢሞትም እንትን አይጠቅም ትል ነበር ማለት ነው። ያ ማለት አሁን ምሳሌው ለምን እንደሆነ ይገባቸዋል ብዬ አስባለሁ። ለማንኛውም ጋሽ አልቅበትዬ እንደ 4 day ብላ የለጠፍክብን ማለት ነው። አንተ 4 day ማ እናቴ እንዲሁ ሀገር ሀገር እንዲሁ የምትሻገርበት ሳይሆን ጉድ የምታመጣበት ነው። እኔ ብለው ማለት እውነቴን ነው። እኔ ትላንትናም ዘረጦ አንተ የሆንክ ነገር ማለት እንዲሁ ትላንትናም ተናግሬያለሁ። እንዲሁ ውጭ ሀገር 4 day ብለህ አሁን 4 day እንዶ የለጠፍከው ማለት ነው። አሁን ከ4 ቀን በኋላ እንዶ በራለው እዛ sugar mommy ትጠብቀኛለች ለማለት ፈልገ ነው። እንዶ እዚህ ጋር ባትጽፈውም ይገባናል። እኛ ለምን አይገባንም? ያንተ እንትን ማለት ነው። እዛ የምትጠብቅህ የሆነች sugar mommy ቪዛ ልካልህ ነው። እና 4 ቀን የምትለው ማለት ነው። 4 ቀን በረራ እንዱ በሞቴ እንዱ ቀለል ካለኔስ ከዚህ ሀገር ለምንድን ነው ወደ አሜሪካን ወደ ካናዳ ማልሄደው ማለት እንደዚህ ቀላል ከሆነ ማለት ነው። አንተ እኮ እውነቴን ነው የምልህ እዛው ከአብዬ ማን ነው ማዘር ማለት ነው እንዶ ከትዬ ጓዳ ሳሎን እንደ መግባት አይነት ነው እኮ ቀለል አድርገህ ውጭ የምትለን ማለት ነው። ሌላው ከቡታጅራ እንዶ ዞር ብለህ ወደ አዲስ አበባ እንደመሄድ ምንድን ነው በአንተ ቤት እንደዚህ ቀለል ያደረገ? ውጭ ሀገር ማለት እኮ ብዙ process አለው። ሺ ጊዜ ገንዘብ ቢኖርህ እንኳ ማለት ነው process አለው እኮ፣ ጊዜ አለው እኮ፣ ጊዜ ያስፈልግሃል እኮ። በሳምንት እንዴ tour የምታደርገው ምንድን ነው አንተ? ለማንኛውም እውነቴን ነው የምላችሁ ጋሻ ያልቅበት እንግዲህ 4 day ብሎናል ማለት ነው። ስለዚህ አንተ ሄድክም ተቀመክም مافي فايدة انت نفر مو كويس انت نفر مو كويس። ስለዚህ ሄድክም ተቀመጥክም مافي فايدة ለሩታዬ ማለት ነው። እንደውም እውነቴን ነው የምልህ ግልግል ነው በቃ ግልግል። አየህ ሰሞኑ ፎዚያ አወል ተሞሸረች ብዬ thumbnail ከሩታዬና ከአብርሃም ማን ነው ይቅርታ አብርሃም አልኩኝ፣ ከሩታና ከፎዚ አንድ ላይ thumbnail ሰራዊ ማለት ነው። ምን ቢሉ ጥሩ ነው? በአብዛኛው እንደ ግልግል ሩታዬ እንደ ከዚህ ሰውዬ ተገላግላ ልክ እንደ ፎዚ አግብታ የምትሞሸርበት ቀን እንደሆነ አፈቀን ሲሉ ነበረ ማለት ነው። ይሄን ያክል ነው ሰው ለሩታ ከአንተ ጋር መለየትን እየተመኛለው ማለት ነው። ምክንያቱም እያሰቃያት እያስለቀስካት ስለሆነ ማለት ነው። 2 ዓመት በሙሉ አንተ ማለት አስለቃሽ ጭስ ነህ። ይሄ የፖሊሶች አስለቃሽ ጭስ ማለት አንተ ነህ። እውነቴን ነው የምልህ። 2 ዓመት በሙሉ ይኸው ወደ ሚዲያ ከመጣች ጀምሮ ሩታ እንዳለቀሰች እንዳነባች አንድ ቀን እንዶ ፈርሃን ሆና እንዶ አስደስታት እንኳ ሰርታ አታውቅም። እንደተሰደበች እንደተረገጠች ነው ያለችው ማለት ነው። ስለዚህ ባሰላመ ነው የሚሉህ ማለት ነው። እንዶ በቃ ግልግል ነው እያሉ ያሉት ማለት ነው። እውነቴን ነው። እኔም ብትጠይቀኝ ራሱ አያልቅበት። እውነቴን ነው። አታስዋሸኝ። እኔ አልጠላህም። ያው ከምሰራው አንጻር ነው እኔ እንትን ምለው ማለት ነው። ግን እኔም ራሱ ብትጠይቁ ግልግል ነው ምለው ማለት ነው። በቃ ሂድ። ያቺ ደግሞ የጠበቀች እዛ sugar mommy ህን ይዘህ ማጫወት ነው። እና ለካ ወይ እዚህም ሄርሜላ ራሱ የምትሄዳለች ማለት ነው። ይሁን እንግዲህ እንደፈለጋችሁ ተግማሙ እዛው ማለት ነው። ግን 4 day አሁን መቼ የት ነው go የምትለው ማለት ነው? የት ነው የምትሄደው? አሁን እኮ ግራ አጋባኝ። የት ሀገር ነው ግን ከ4 ቀን በኋላ የምትጓዘው ማለት ነው? አንዳንድ ዶንቆሮች እኔ ምን ላርጋችሁ? ተው እንድሳደብ እንዳታረጉኝ። ሄርሜላ ምን አባሽ ታርግሽ? አባቴን የገባበት ጉድጓድ ግቢ እያንዳንድሽ ማለት ነው። ሄርሜላ ምን ታርግሽ? አብርሃም ምን ያርግሽ? የአብርሃም ምርኮኛ የወንድ አራራ ያለባችሁ እናንተ ሴሰኞች ማለት ነው። እንዶ ምን ላርጋችሁ? ምን አርግኝ ነው የምትሉት? እኔ እነሱ በሰሩት ነው ሀሳብ አስተያየት የምሰጠው ማለት ነው።
ሄርሜላ እንደፈለኩ ብረግጣት ምን አገባችሁ? ምክንያቱም እንድረግጣት እኮ ነው እየረከሰች ያለችው ማለት ነው። የሄርሜላ እግር ሄዳችሁ ላሱ ከፈለጋችሁ፣ ላሱላት ከፈለጋችሁ ማለት ነው። እናንተ ደነዝ ደንቆሮች ማለት ነው። እኔ ጋ ወላሂ የሚያስጠላ ስድብ ነው የምሰድባችሁ። እኔ ጋ እንደዚህ አይነት comment እንትን ብትሉ ማለት ነው። ከፈለጋችሁ የአብርሃምን እግር ሳሙ፣ የፈለጋችሁ አድርጉ። እኔ ምን ላድርጋችሁ? አባቴን እንዳትነኩ። አባቴን የገባበት ጉድጓድ ግቡ ከፈለጋችሁ ማለት አይመለከተኝ። ይሄ የምላችሁ ስለምትሳደቡ ነው። እኛ ምን እናርጋችሁ? እነሱ በሚሰሩት እኛ ሰራን። እሺ ምን እናርጋችሁ? ምን አርጉ ነው የምትሉ ደንቆሮች ማለት ነው። ምን እናርግ? ይኸው ሻንጣ አዘጋጁለት። ሰሞኑ እናንተ ማፈሪያዎች ማለት ነው። ሰሞኑ እኮ እንዶ አንድ አይነት ልበሱ፣ አንድ አይነት ልበሱ እያላችሁ እኮ ገንዘብ እያዋጣችሁ ነበር። ቅራቅንቦዋሞች፣ እኛ እንገሩኝ ባዮች ማለት ነው። አርፋችሁ ተቀመጡ። እኔ እነግራችኋለሁ እስከ ቂጣችሁ ድረስ ማለት ነው። እኔ እንደናንተ ዥልጥልጥ አይደለሁኝም። ምርጥ የማዳን ቅመም ነኝ። እሺ ምድረ እርኩስ ማለት ነው። ምን ላርግሽ? አሁንም ይኸው ሻንጣ የሚያዘጋጅበት ገንዘብ አሰባስቢ፣ ሄርሜላ የምትሄድበት ገንዘብ አሰባስቦላት በ group ማለት ነው። ስራችሁ መቼም ይሄ ነው፣ ሌላ ነገር የላችሁም። ስለዚህ ማን ከማን ነው የምታገናኙት ማለት ነው? ድንቁሮ ድናቁርቶች። እኔ ማንንም እኔ እንደፈለጋችሁ አድርጉኝ፣ እንደፈለጋችሁ። እናት አባቴ ጋር ግን እንዳትመጡ። ይሄ ቀይ መስመር ነው። Okay፣